ታሪኩን ከወደዳችሁት like እንዲሁም share በማድረግ ለወዳጆ ያጋሩ። አዲስ ከሆኑ ፍርቱ ሚዲያን subscribe በማድረግ ቤተሰብ ይሁኑ። ያላችሁን ሀሳብ አስተያየት በ comment ኡ በኩል ያጋሩ።
በ90ዎቹ ብቅ ካሉ አይረሴ ከሚባሉ ድምፃውያን መካከል ታዋቂና ተወዳጁ ድምፃዊ፣ ገና ብዙ ይሰራል ተብሎ ሲጠበቅ በሕክምና ስህተት ሕይወቱ ያለፈው ድምፃዊ ታምራት ደስታ።
አንቺን ባረገኝ ጨካኝ ልብ ኖረኝ ብጸና
Say what, say what?
ቻሱ መቻ ያሰጥቶኝ ቆርጦ
Come on.
ታምራት ደስታ በ1971 በጥቁር ውሃ ነበር ውልደቱ። ለቤቱ ሁለተኛ ልጅ ሲሆን የመጀመሪያና ሁለተኛ ደረጃ ትምህርቱን በሐዋሳና በሻሸመኔ ተከታትሏል።
ማያ ይድረስ ለምወድሽ ለዋሳዋ ፍቅሬ ተጉዤ ላጣሁሽ።
ከልጅነቱ ጀምሮ በውስጡ የነበረው የሙዚቃ ችሎታውን ለማውጣትና ለማሳየት ወደ ምስራቁ የሀገራችን ክፍል የበረሃዋ ንግስት ወደ ሆነችው ድሬዳዋ በማቅናት በኮተኒ የጨርቃጨርቅ ፋብሪካ ሙዚቃ ቡድን ውስጥ መሳተፍ ጀመረ። በሰዓቱ የ150 ብር ተከፋይ የነበረው ታምራት ስራውን አንድ ብሎ ጀመረ። በዛም በርካታ ስራዎችን አብሯቸው ይሰራ ነበር።
ፍቅርም እንደዚያው ነው ተነካዊ መሰል ሊጀማምረኝ ነው።
በ90ዎቹም ወደ መዲናችን አዲስ አበባ በመምጣት በተለያዩ የምሽት ክበቦች የተለያዩ ዘፈኖችን ማቀንቀን ጀመረ። በዚህም ተወዳጅነትን ብሎም አድናቆትን ማግኘት ችሏል።
እንዲያስወድሽ ከራሴ በላይ ምን አሳሰበሽን በኔ ላይ?
ከዚህ በኋላ የመጀመሪያ ሙዚቃውን ማራቶን ሙዚቃ የታተመ ሲሆን ነገር ግን በሕዝብ ጆሮ በደንብ የማይታወቅና እውቅና ያላገኘው ታሜ የሚለው አልበሙ ነበር። ታሜ የሚለው የሙዚቃ አልበሙ በሕዝቡ ጆሮ ባለመሰማቱ ታምራትን ተስፋ አላስቆረጠውም። በይበልጥ ሌላ ስራዎችን ተወዳጅ የሆኑትን ይዞ ለመምጣት በራሱ መንገድ ሲጓዝ የነበረ ሲሆን ከዛም በኋላ ታዋቂ እንዲያደርገው ያስቻለውን በርካታ አልበሞች በቆራጥነት በመስራት ተደራሽ ማድረግ ችሎ ነበር። ከነዚያም መሃል በ1994 በርካቶች ፍቅራቸውን ሲገልጹ የሚገባበዙት፣ የውስጥ ስሜታቸውን የሚገልጹላቸው ሐኪሜ ነሽ አልበሙን ተደራሽ አድርጓል።
ሐኪሜ ነሽ መድኃኒቴ ፈዋሼ ነሽ መነቴ ሐኪሜ ነሽ መድኃኒቴን አዳ
ይህም በህዝቡ ዘንድ ታምራትን በይበልጥ ያስተዋወቀውና ታዋቂነት ያገኘበት አልበሙም ጭምር ነው። ታዲያ ይህ ሐኪሜ ነሽ የተሰኘ አልበሙ በውስጡ ያሉት ሙዚቃዎች ፍቅርን ከውስጥ ከስሜት የሚገልጹ እንደመሆናቸው መጠን የፍቅር ማድመቂያ፣ ማሸብረቂያ፣ የውስጥ ስሜትን መግለጫ ሆኖ ብዙዎች ተቀባብለውታል።
እኛን ነው ማየት ስትመጪ እሱ ብሎት ለጉድ ተናገር።
በማስቀጠልም በ1996 አንለያይም፣
እርግጠኛ ነኝ አይዞሽን ጀምር ዛሬ እንደቀልድ።
በ2000 ካንቺ አይበልጥም፣
የታባቱ ክብሬን ተይውደዳ በይንዳሻሽ እንዳልሽው ይሆና።
በ2006 ከዚያ ሰፈር የሚሉ አልበሞችን አሳትሞ ለህዝብ ተደራሽ በማድረግ በይበልጥ ተወዳጅነትና ተቀባይነቱን ከፍ ማድረግ የቻለ ወጣት ድምፃዊ ነበር።
በቃ አልሄድም እኔ አልሄድም ከዚያ ሰፈር እግሬ አይረግጥም።
ታምራት ደስታ ከድምፃዊነቱ ጎን ለጎን ግጥምና ዜማን ለተለያዩ ድምፃዊያን በመስጠት በሙዚቃ ኢንዱስትሪ የራሱ ሚና መጫወት የቻለ ታላቅ ድምፃዊ ነበር። ግጥምና ዜማ ከሰጣቸው ድምፃዊያን መሃል ጎሳዬ ተስፋዬ፣ ይርዳው ጤና፣ የቅርብ ወዳጁ የሆነው ኃይለ ኢየሱስ ፈይሳ፣ ትዕግስት ወይሶ፣ ታደለ ገመቹ፣ ጥበቡ ወርቅዬ፣
ልግለጽልሽ በምን ቋንቋ በመሰዴ አልገባሽ አለ።
ኤለን በርሄ፣ እንዲሁም ወንድሙ ጅራ ተጠቃሾቹ ናቸው። ታምራት ከድምፃዊነቱ ባሻገር በቴኳንዶ ስፖርት ጥቁር belt ያለው ስፖርተኛም ነበረ። ታዲያ በአንዲት ቀን ሚያዝያ 10 2010 ዓመተ ምህረት የቶንሲል ህመም ለመታከም ወደ ሕክምና ቦታ ያመራል። ታዲያ በሰዓቱ ሕክምናውን ካገኘ በኋላ በሕክምና ስህተት የተሰጠው መድኃኒት ህይወቱ ደስታ ህይወቱ ካለፈ እነሆ 6 ዓመታትን ማስቆጠር ችሏል። ነገር ግን ከጅማሬ ጀምሮ የሰራቸው ሙዚቃዎች ዘመን አይሽሬ ስለሆኑ አሁንም ድረስ ጥፍጥናቸው ብሎም የሙዚቃ ለዛነታቸው ሳይቀንስ በበርካቶች ዘንድ የሚደመጥ ከትውልድ ወደ ትውልድ እየተሸጋገረ ያለ ሙዚቃ ነው።
ኑሮሽ እንደሌለው ለይምሰል መታየቱ ማስረዳት መንገድ ስቺ።
ታዲያ የእሱን ፈለግም በመከተል ልጁ ዳግም ታምራት የሙዚቃ ኢንዱስትሪውን የተቀላቀለ ሲሆን የአባቱን ስራዎች
በናፍቆት ተይዤ ሲደክም ጉልበቴ ደሞ ይባስ ብሎ
እንዲሁም በርካታ ስራዎችን እየሰራ ይገኛል።
ብሽ እንዴ ወይ ጉዴ፣ አንቺን መውደድ ጥፋት ሆነ እንዴ?
ቀጣይ ሳምንት በሌላ ባለታሪክ እስክንገናኝ መልካም ሳምንት።